በዚህ ዘመን በመኖሬ እኔ በጣም ነው ማዝነው። ቤተ ክርስቲያኔን በዚህ ዘመን በእንደዚህ አይነት ሁኔታ በማየቴ እኔ አፍራለሁ።
ስለ መቅደድ ዛሬ አልተጀመረም። ካልተሳሳትኩ ከዚህ በፊት የሰራሁላችሁ ስለ እመቤታችን የውጭው ዓለም ሲቀበል ዳላክስ የሚባል ሰው ይመስለኛል፣ የፕሮቴስታንት እምነት ተከታይ ነው። የእመቤታችን ስዕል ከአንድ መነኩሴ ወሰደና ባህር ውስጥ ወረወራት። እስቲ ኃይል ካላት ዋኝታ ትውጣ ብሎ።
ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ፣ አንዳንድ ወንድሞች ጭራሹኑ ከሴጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳክቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው።
አያወራም፣ አያወራም። በቃ እባብ ከዛ ውጭ አይ ወደ እውነታው እንሂዳ ወንድሜ።
ያወራል። እንዴት ነው?
በ nature ደረጃ አይ መልስልኝ በ nature የሚሄደው እባብ ሰምተህ ታውቃለህ ሲያወራ?
አሁን ለምሳሌ ዓለም ላይ በቋንቋ ደረጃ
አንወሻሽ። ለምን ትልቅ ሰው አይደለ? ለምን እንካካዳለን እኔ እናንተ እንዴ?
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን።
ዛሬም እንደተለመደው እንግዲህ አስተማሪና ወቅታዊ የሆኑ ቪዲዮ ይዘንላችሁ መጥተናል። በዛሬው ቪዲዮ እንግዲህ የድንግል ማርያምን ስዕል አድኖ ስትቀድ ለነበረችው ልጅ መምህራኑ ምላሽ ሰጥተዋል። እሱንም ቪዲዮ የምንመለከት ይሆናል።
አሁን እንግዲህ ብዙ መምህራን እንግዲህ ጸጥ ብለው ነበረ። አሁን ግን ዝምታቸውን ሰብረው በብዙ social media አማራጮች ላይ እንግዲህ የተለያዩ ቪዲዮዎች የተዘዋወሩ ይገኛሉ። እነሱም ቪዲዮዎች የምንዳስስ ይሆናል። ሌሎችም አዝናኝ እንዲሁም አስተማሪ ቪዲዮዎች አሉን። ይህም ቪዲዮ ስትጀምሩ like አድርጋችሁ መጀመር እንዳትረሱ።
Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን። ቀጥታ ወደ መጀመሪያ ቪዲዮ።
ሁለተኛው ጥቅስ ምንድነው? ነቢይ ክቡር
የአማራ ክልል ትምህርት ቢሮ ከሶስተኛ ክፍል ጀምሮ የግዕዝ ቋንቋ በመደበኛነት እንዲሰጥ መወሰኑን ተከትሎ ጉዳዩ መነጋገሪያ
ስሙ መሐመድ አማን ነቢያችሁ ይመጣል።
በምን ላይ ነው?
ትርጉም በፍለሽ
ያስፈልገዋል።
አይ አንተ ግዕዝ እንደዛ ከሆነ እኮ
እኛ መሪጌታ ነው። ዝጠላ ከሞይን ጣሙ ምናምን ትላለህ። ፍቅር እስከ መቃብር ላይ አየውንም።
እንዴ ዘከመ ምናምን መጨመር እኮ ብቻ አይደለም ግዕዝ። አይ ግን editor ኡ ተመችቶኛል። ከሶስተኛ ክፍል ጀምሮ
የአማራ ክልል እንግዲህ እንደዚህ አይነት ቪዲዮዎችን አይቶ ነው መሰለኝ።
ለማንኛውም ግዕዝ ዝም ብሎ ከመ ምናምን መጨመር ብቻ አይደለም።
የምታወራውን ነገር ቢያንስ ያው ልሳን ሆነ የጴንጤዎች ልሳን ሆነ ልተርጉም ብትለውም አልተረጉመውም ማለት ነው። የሚተረጎም ነገር መሆን አለበት። በመቀጠል ደግሞ እንግዲህ እባብ አያወራም እያለን ነው አንድ ወንድማችን። እንግዲህ እስቲ ሰሞኑ New Age ኦች በዝተዋል።
እኛም እኮ አያወራም ግን በታምር ሊያወራ ይችላል ነው የምንለው።
እስቲ ተመልክተን ነው እንመለስ።
መጀመሪያ እኮ ማቆም ያለብሽ እኮ ሔዋንን እባቡ አወራ ሲሉ መዝጋት አለብሽ እኮ ዘለሽ። አያወራም አያወራም በቃ እባብ።
ያወራል።
ከዛ ውጭ አይ ወደ እውነታው እንሂዳ ወንድሜ።
ያወራል። እንዴት ነው?
በ nature ደረጃ አይ መልስልኝ በ nature የሚሄደው እባብ ሰምተህ ታውቃለህ ሲያወራ?
አሁን ለምሳሌ ዓለም ላይ በቋንቋ ደረጃ
አንወሻሽ። ለምን ትልቅ ሰው አይደለ? ለምን እንካካዳለን እኔ እናንተ እንዴ? ሁለት ፂም ሁለት መልክ አውጥተናል እኮ። አያወራም።
ምን አይነት ነገር ነው? ለምን ወደዚህ አይነት ሂደት ውስጥ ትሄዳለህ ያልኩህ
እባብ አሁን እባብ ያወራል።
ቅድም ነው እኮ ይሄን ነገር ያልኩህ። እዚህ ነገር ውስጥ አትምጣ።
ይቅር ይሄ
እዚህ ነገር ውስጥ አትምጣ። እኔ sense personal የሆነው ነገር ውስጥ አትምጣ። ሁለት ፂም ሁለት ፀጉር አውጥተናል እንነጋገራለን ምናምን ምንድን ነው ያልኩህ እኔ?
ማለት ትላልቅ ሰዎች
ሁለት ፂም ሁለት ፀጉር አወጣን አንወሻሽ ይላል።
እውነቱን ነው። ይሳደባል። አንዳንድ ጊዜ ግን ማለት የሚናገርበት መንገድ እኔ ያስቀኛል፣ ዘና ያደርገኛል።
አንዳንዴ ሃይማኖትና ሳይንስ ተቀላቅሎበታል። አለ አይደለ? ይሄ ሰውዬ
Normal የሚመለከተውን ነገር ብቻ ነው በአንድ በዚህኛው አይን እይታ ብቻ ነው እየተመለከተ ያለው።
አዎ፣ እባብ ያየዋል፣ ትቶታል።
መንፈሳዊ እይታ የሚለውን አያውቀውም እሱ።
አዎ። እባብ ያያል፣ ያወራል፣ አያወራም፣ አያወራም። ስለዚህ እዛ ጋር አላወራም ማለት ነው እያለ ነው ጀጅ እያደረገ ያለው። ሃይማኖት ደግሞ እንደዛ አይደለም። እንግዲህ አምነህ የምትቀበለው ነገር ነው። መንፈሳዊ ዓለም እንግዲህ አብዛኛዎቹን ነገር እንግዲህ አምነህ ነው የምትቀበለው። ሲጀመር ሃይማኖት ማለት ለራሱ ማመን መታመን ማለት ነው። So እንግዲህ ይሄ ሰውዬ እያለ ያለው እባብን ያህል እዚህ ጋር እባቡ ካላወራ እዛ ጋር አላወራም ማለት ነው። ስለዚህ ሴጣንም እኮ እኛ ሲያወራ ሰምተነው አናውቅም ማለት ግን በሰው ላይ አድሮ ሲያወራ ልታየው ትችላለህ። ያበደ ውሻ ይባላል። አንዳንዴ sound ኦች ሲያወጣ ለራሱ ማለት
በሱ እይታ ምን እንደሆነ በሱ እይታ ምን እንደሆነ ታውቃለህ? ሴጣንን ካላየሁት ሲያወራም የለም እንደማለት ነው ማለት ነው። ስለማይታይ ብቻ ማለት ነው።
አዎ እያንዳንዱን እንግዲህ ሲጀመር ሳይንስና ሃይማኖት የሚለያዩበት ነገርም ይሄ ነው። በሳይንስ እንግዲህ ሁሉም ነገር የሆነ ነገር አለ ካልክ prove አድርገህ ማሳየት አለብን።
ለዚህ ሰውዬ በእናትህ በላም ቢሆን ይሄ ሰውዬ ደስ ይለኝ ነበር።
ሃይማኖት ላይ ደግሞ የለም
አህያዋ ስታወራ
ስታወራ ያምን ነበር ቀጥታ። እስኪ ከዚህ በመቀጠል ደግሞ እንግዲህ ስለ ወንድማችን ባሮክ እንዲሁም ደግሞ በስፋት እንግዲህ ስለ አድኖን ወይም ደግሞ ጌታችን የቅድስት ድንግል ማርያምን ስዕል የቀደደችው ልጅ እንግዲህ ስለ እሷ ብዙ መምህራኖች ምላሽ እየሰጡ እንዲሁም ደግሞ ስለ ነገሩ እየተናገሩም እያወገዙ ይገኛሉ። ከነሱ መካከል እንግዲህ መምህር ዶክተር ዘበነ አንዱ ናቸውና የእሳቸውን ቪዲዮ እስኪ ተከታትለን እንመለስ።
ስለ መቅደድ ዛሬ አልተጀመረም። ካልተሳሳትኩ ከዚህ በፊት የሰራሁላችሁ ስለ እመቤታችን የውጭው ዓለም ሲቀበል ዳላክስ የሚባል ሰው ይመስለኛል፣ የፕሮቴስታንት እምነት ተከታይ ነው። የእመቤታችን ስዕል ከአንድ መነኩሴ ወሰደና ባህር ውስጥ ወረወራት። እስቲ ኃይል ካላት ዋኝታ ትውጣ ብሎ። ይሄ ምንም አዲስ ነገር እኮ አይደለም። አንድ ነገር መጀመሪያ ማወቅ አለባችሁ። ስለ እመቤታችን ጉዳይ አንድ ነገር እወቁ። ዘፍጥረት 3:15 አለቀ። በቃ የዘላለም ጠብ አለ። የዘላለም ጠላትነት በሰይጣንና በእመቤታችን አለቀ። ስለዚህ እናንተ ኦርቶዶክሳውያን በዚህ ነገሮች ውስጥ ሁሉ በብዙ መንገድ የምታዩት ስለሆነ በጣም ጥሩ ነው የተነሳው። እመቤታችን ምልክታችን ናት። ልጇን ይዛ ምልክታችን ናት።
ዛሬ አንዲት ሕፃን ልጅ በዚህ በአዲስ አበባ ከተማ መሀል ከተማ ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል የእሷን ቅዱስ ስዕል ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም፣ ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ አንዳንድ ወንድሞች ጭራሹኑ ከሰይጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳክቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ቤተክርስቲያን የአባይ ግድብ ሲገደብ 14 ዓመት ሙሉ ቦንድ ከመግዛት ጀምሮ ከፍተኛ አስተዋጽኦ አድርጋለች። የደስታው ቀን ልታከብር ስትነሳ ግን አርማዋ የሆነች ድንግል ማርያም፣ ጉልላቷ የሆነ ኢየሱስ ክርስቶስ ስዕላቸው ሲቀደድ በርካታ ምዕመናን አንገታቸውን ደፍቶ ሳይታወቅ አለፈ። ደስ እንዲለን ያልተፈጠርን እስከሚመስል ድረስ በዚህ በኩል ይሄ ነገር ልክ አይደለም ተው የሚል የሕግ አካል የለም። የሕግ በላይነት አለ ይባላል። መቼ እንደሆነ አናውቅ። ይሄ ምንም እኮ ክስ አያስፈልግም። ሚሊዮኖች የሚያዝኑበት ነው ተው ይባል ነበር። እኛ ጥበቃ ያለን ከሰማይ ነው። ማን አለ ከኛ ጋር? ቤተክርስቲያኗን እስከ ጥግ ያወቃት ይመስለዋል። በእርግጥ አንድ አባባል አለ፣ ምንም የማያውቅ ምንም አይፈራም ይላሉ አባቶቻችን። ሰውን በጣም ደፋር የሚያደርገው የእውቀት ማነስ ነው።
እንግዲህ በዚህ ቪዲዮ ላይ እንግዲህ መምህራችን በግልጽ እንግዲህ አስቀምጦታል ያለውን ሁኔታ።
አዎ እንግዲህ ያለች እንግዲህ ሲታሰሩ የነበሩት ሌሎች በሯን ያንኳኩ ናቸውና እነ ባሮኬ እንግዲህ አሁን ላይ በእስር ቤት ነው የሚገኙት። ከዛም አልፎ ዛሬ ፍርድ ቤት ቀርበው ነበረ። በቀጣዩ ቪዲዮ ተመልክተን እንመለስ።
ዛሬ ማለትም መስከረም 9 ወንድማችን ባሩክ እንግዲህ ለፍርድ ቤት ቀርቦ ነበረ። በሚያሳዝን ሁኔታ ደግሞ ለመስከረም 19 ቀጠሮ ተሰጥቶታል። ያ ማለት ከዚህ በኋላ ደግሞ 10 ቀናቶችን ደግሞ በእስር ቤት ይንገላታል ማለት ነው። እየተጉላላና እየተንገላታ ግን ያለው ግን ያለምንም ወንጀል ለመሆኑ የልጅቷ እናት በነጋሽ ሚዲያ ላይ ቀርበው ምስክርነታቸው ሰጥተው ነበረ። ምን ነበር ያሉት? በር መጡ፣ አንኳኩ፣ አስገቧቸው፣ አስፈቀደውም ደግሞ ቀረጹ። ስለዚህ አሁን ይህ ለወንጀል ወይም ደግሞ ለእስር ለመንገላታት የሚያበቃ ነገር ነው ብዬ አላስብም። ምናልባት የህጉን አሰራር ብዙ አላቀው ይሆናል ግን ፍየል ወዲያ ቅዝምዝም ወዲህ እንደሚባለው ይሄ ልጅ ምንም ያላጠፋው ልጅ ታስሮና እየተንገላታ እያለ የሚሊዮኖችን ልብ ግን የሰበረችው ያቺ ልጅ ግን አሁንም በውጭ ትገኛለች ማለት ነው። ስለዚህ ፍትህ ምኑ ጋር ነው ያለችው? ሁላችሁም በቻላችሁት መጠን ይህንን ኦርቶዶክሳዊ ወንድማችሁን ድምፅ እንድትሆኑት በልዑል እግዚአብሔር ስም አሳስባችኋለሁ፣ እጠይቃችኋለሁ። አመሰግናለሁ።
አሁን እንግዲህ ይሄ ወንድማችን ያለምንም ጥፋት ነው የታሰረውና ሁላችንም ለዚህ ወንድማችን እንግዲህ ድምፅ ልንሆነው በጸሎታችን ልናስበው ይገባል እንላለን።
አዎ እንግዲህ በተለይም እንግዲህ ደግሞ አንዳንዶች እንደሚሉት ልጅቷ ህመምተኛ ናት፣ ለዛም ነው እንደዛ ያለችው የሚል አይነት ሀሳብ እየተናገሩ ይገኛሉና በእውነት የሚያማት ቢሆን ያን ነገር ትናገራለች ወይ የሚለው ነገር የብዙዎች ጥያቄ ነው። እስኪ ልደተ ቃል የሚለን ነገር አለ፣ ተመልክተነው እንመለስ።
የአእምሮ ህመምተኛ አይደለም። ማገናዘብ ማድረግ ይችላል። ልጅቷ እየተናገረች ያለችው ለዚህ ይሰገዳል ወይ እኮ ነው ያለችው። ይሄ ደግሞ ከአንድ ታማሚ ሰው የሚጠበቅ ንግግር አይደለም። ከአንድ ታማሚ ሰው የሚጠበቅ ንግግር አለ። ለዚህ ይሰገዳል ጭምድድድ አድርገህ ስትወረውረው አይምሯ ህመምተኛ ስላልሆነ ሳይሆን ለቅድስት ቤተክርስቲያንና ለእመቤታችን ለድንግል ማርያም ጽኑ ጥላቻ ስላላት ነው። ጽኑ ጥላቻ ስላላት ነው። አሁንም ያለማቋረጥ መጮህ ያለብን ይሄ ጉዳይ ላይ ነው። የትናንትና ውይይት ተደረገ፣ አለቀ፣ በቃ አለቀ፣ አለቀ፣ ተጠናቋል። ውይይታቸውን ጨርሰው ወጥቷል። ሁለቱም የየራሳቸው ህይወት ላይ ናቸው ያሉት። ያልተቋጨው ያልተፈታው ጉዳይ ግን በኢሳት ላይ ምንድን ነው? የወንድማችን የባሩክና የዚች ልጅ ጉዳይ አልተቋጨም፣ አልተፈታም። አጀንዳችንን አንለውጥም፣ አንቀይርም። አዎ ቅድስት ቤተክርስቲያናችንን አዋርዳለች፣ ተሳድባለች። በቃ መናገር በሌለባት ልክ ነው የተናገረችው። ማዋረድ በሌለባት ልክ ነው ቤተክርስቲያናችንን ያዋረደችው። እናም በዚህም ፕሮቴስታንቶች እሷን ስትደግፉ የነበራችሁ ፕሮቴስታንቶች ምን ያህል ለቤተክርስቲያን ጥላቻ እንዳላችሁ አሳይታችኋል። ምን ያህል በዚህ ዘመን በመኖሬ እኔ በጣም ነው ማዝነው። ቤተክርስቲያኔን በዚህ ዘመን በእንደዚህ አይነት ሁኔታ በማየቴ እኔ አፍራለሁ፣ አፍራለሁ። ወኔ ቢስ አባቶችን በማየቴ በዚህ ሰዓት ላይ እኔ አፍራለሁ። በጣም በጣም ነው የምደነግጠው። በቃ ዝም ጭጭ፣ ቄሱም ዝም፣ መጽሐፉም ዝም የተባለበት ዘመን፣ ወኔ የራቀን እንደዚህ ዓመት ተዋርደን አናቅም። እንደ 2017 ተዋርደን አናቅም እኛ እንደ ቤተ ክርስቲያን። እጅግ በጣም የሚያሳዝን። መፍትሄ ማናመጣ ከሆነ ባንናገር እመርጣለሁ። ጩኸታችን ድምፅ የማይሰማ ከሆነ፣ በአባቶች ዘንድ ምላሽ የማይሰጥበት ከሆነና እነሱ ጣልቃ የማይገቡበት ከሆነ ባንናገርስ፣ ዝም ብንል፣ ዝም ብንልስ፣ ጸጥ የሆነ ሁሉ ይሁን ጸጥ፣ ስዕሉ የሚቀደድ ዝም፣ ታቦቱ የሚሰረቅ ዝም፣ ቤተክርስቲያኑ የሚፍረስ ዝም፣ ምዕመኑ የሚገደል ዝም፣ ጸጥ፣ በቃ ዝም፣ ዝም ብለህ መኖር፣ በቃ ጸጥ ብለህ መኖር፣ ዝም ብለህ መኖር፣ በቃ ጸጥ ብለህ መኖር፣ በቃ ጸጥ ብለህ ስዕሉ ተቀደደ አልተቀደደ ጸጥ፣ ምንም ቤተክርስቲያን የሆነ ጫና ደረሰበት አልደረሰበት፣ ምዕመኑ ታሰረ አልታሰረ ጸጥ፣ ዝም ዝም ብለህ መኖር፣ በቃ ዝም ብለህ መኖር። ቀን ያመጣውን ቀን እስኪለውጠው፣ ቀን የከደነውን ቀን እስኪከፍተው፣ ቀን ያጨለመውን ቀን እስኪያበረው ድረስ ዝም ብለህ መቀጠል ነው። ዝም ብለህ ተደምረህ መቀጠል ነው። አብረህ ምንም አናመጣም። እውነት ለእኔ መፍትሄ ነው ብዬ የማስበውን አንድ ነገር ልንገራችሁ። እንደ አንድ ኦርቶዶክሳዊ መፍትሄ ነው ብዬ የማስበው ልንገራችሁ።
በእውነት እንግዲህ እንደተመለከትነው ነው ወንድማችን ልደተ ቃል እንግዲህ በጣም ስሜታዊ የሆነ ለራሱ የተናገረ ነበረ። አብዛኛው ሰው እንግዲህ በዚህ ጉዳይ ላይ ዝምታን የመረጠው የተወሰኑ መምህራኖቻችን ናቸው። ከዚህ ቀደም ባሳየነው ቪዲዮ ላይ እንግዲህ ምላሽ የሰጡ የሚገኙት እንግዲህ ብዙ ወጣቶች ለቤተክርስቲያን ይታሰራሉ፣ ግን ማንም ዞር ብሎ የሚያያቸው የለም።
አዎ በተለይ እንግዲህ የቤተክርስቲያን ታላላቅ አባቶች እስካሁን ድረስ ዝምታቸውን እንደቀጠሉ ነው። ለምን እንደሆነ አናውቅም። እነሱ ነበረ እንደዚህ አይነት ነገሮች ሲፈጠሩ እንዴት ብለው መጠየቅ የነበረባቸው። በተለይ ደግሞ የቤተክርስቲያኗ የሕግ አካል ይህን ነገር እስከ መጨረሻው ድረስ ገፍቶ መሄድ የነበረበት እሱ ነበረ። ነገር ግን ዝምታው ለምን እንደበዛ አናውቅም እኛም በእውነቱ።
እስቲ የእናንተን ሀሳብ አስተያየት ደግሞ በ comment መስጫው ቦታ ላይ እንድታስቀምጡልን እያሳሰብን የዛሬው ቪዲዮአችንን በዚህ ላይ የምንቋጭ ይሆናል።
እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። ሀሳብ አስተያየታችሁን አሁንም በ comment section ኑ ላይ መግለጽን እንዳትነፍጉን። በሌሎች አስተማሪና ወቅታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ
ቸር እንሰንብት።